ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን የአሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። የፌዴራል መንግስት በህወሓት ላይ እያሳየ ያለው ከመጠን ያለፈ ትዕግስት እንዲያበቃ ተጠይቋል። ይህን የጠየቀው ማን እንደሆነ እንዲሁም ምን ማድረግ አለበት እንደተባለ ያገኘነውን መረጃ የምንነግራችሁ ይሆናል። ማክሰኞ ዕለት በጸጥታ አካላት መታሰሩን ነግረናችሁ የነበረው ጋዜጠኛን በተመለከተ አዲስ ነገር ተሰምቷል። አዲሱን ነገር እንነግራችኋለን። ከሰሞኑ የበርካቶችን ሕይወት እንዲጠፋ ምክንያት የሆነው የወላይታ ዞን የክልልነት ጥያቄን በተመለከተ አዲስ የተሾሙት አስተዳዳሪ ዛሬ መግለጫ ሰጥተዋል። አስተዳዳሪው በምንም አይነት ሁኔታ አይፈጸምም ስላሉት ጉዳይ በዝርዝር እንመለስበታለን። አቶ ልደቱ አያሌው ዛሬ በነበራቸው የፍርድ ቤት ቀጠሮ ያልተጠበቀ ነገር ተፈጥሯል። ከሰሞኑ በብዙዎች ዘንድ ትልቅ መነጋገሪያ የነበረው ኢዜማ ያጋለጠው የአዲስ አበባ የመሬት ወረራን በተመለከተ ከንቲባዋ ከኢዜማ ጎን ቆሙ የሚያስብላቸው ንግግር ተናግረዋል። ከንቲባዋ በዝርዝር የተናገሯቸውን አስገራሚ መረጃዎች የምንነግራችሁ ይሆናል። እንዲሁም ወደ ስልጣን በመጡ በሶስተኛ ቀናቸው ጻፍኩት ስላሉት ደብዳቤ፣ ደብዳቤው ለማን ተጻፈ፣ በምን ጉዳይስ ተጻፈ ለሚሉት ምላሽ የሚሰጥ ዝርዝርም ይዘናል። አንድ የኢዜማ አመራር ድብደባ እንደተፈጸመባቸው ተነግሯል። ድብደባ የተፈጸመባቸው አመራር ማን እንደሆኑ እንዲሁም ደብዳቤዎቹንና አሁን አመራሩ በምን ሁኔታ ላይ እንደሚገኙ ከሰውየው የተገኘ መረጃ ይዘናል። ታዳሚያን ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩም። በመደመር ፍልስፍና ሀገራዊ ብልጽግናን ለማሳካት በኢኮኖሚ፣ ማህበራዊና ፖለቲካዊ ዘርፎች ላይ በተዘጋጁ ፖሊሲዎች ዙሪያ ስልጠና እየተሰጠ ነው ተባለ። ባለፉት 2 ዓመታት በኢትዮጵያ የተደረገውን ሀገራዊ ለውጥና በመደመር ፍልስፍናና ሀገራዊ ብልጽግናን ለማሳካት በርዕዮተ ዓለም፣ በኢኮኖሚና ማህበራዊ ፖለቲካዊ ዘርፍ በተዘጋጁ ፖሊሲዎች ዙሪያ ስልጠና እየተሰጠ መሆኑን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ ላይ አስታወቁም። ባለፉት 12 ቀናት ዲፕሎማሲያዊ ተልዕኳችን ለሀገራዊ ብልጽግና በሚል መሪ ቃል ሁሉም የውጭ ጉዳይ ሚኒስትር የስራ ኃላፊዎችና የሚስዮን መሪዎች በተገኙበት ዓመታዊ አምባሳደሮች ስብሰባ እየተካሄደ እንደሚገኝ አምባሳደር ዲና ሙፍቲ ጠቅሰው፣ በተሻሻለው የውጭ ጉዳይ ፖሊሲ በበጀት ዓመቱ በተከናወነው የውጭ ጉዳይ ስራ ጠንካራና ደካማ ጎኖች ዙሪያም ውይይት መደረጉን አምባሳደር ዲና በመግለጫቸው ላይ አንስተዋል። ከሁለትዮሽና የባለብዙ ወገን የዲፕሎማሲ ግንኙነቶች አንጻር የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ከታላቁ ህዳሴ ግድብ ጋር በተያያዘ በ virtual conference መሳተፋቸውን እንዲሁም ከደቡብ ሱዳን ፕሬዚዳንታዊ ጉዳዮች ሚኒስትር ኒሂያል ጋር በመሰረተ ልማት በተለይም ሁለቱን ሀገራት በመንገድና በኤሌክትሪክ ለማስተሳሰር በጋራ መስራት በሚቻልባቸው ጉዳዮች ዙሪያ በአጽንኦት መምከራቸውንም ጠቅሰዋል። በሊባኖስ ቤይሩት በከፍተኛ ችግር ላይ ይኖሩ የነበሩ 429 ኢትዮጵያውያን ዜጎችን በያዝነው ሳምንት ወደ ሀገራቸው እንዲመለሱ መደረጉን፣ ከእነዚህ 165ቱ በተለያዩ አካላት በተደረገ ድጋፍ ሙሉ ወጪያቸው ተሸፍኖ እንዲመለሱ የተደረጉ መሆናቸውን አምባሳደሩ ገልጸዋል። በኮቪድ-19 ምክንያት በመስሪያ ቤታችን የቆንስላ ጉዳዮች ክፍል በከፊል ይሰጥ የነበረው የኮንሱላር አገልግሎት ከዛሬ ነሐሴ 29 ቀን 2012 ዓ.ም ጀምሮ ከኮቪድ-19 ወረርሽኝ በፊት ይሰጥ ወደነበረበት ደረጃ ለተገልጋዮች ሙሉ አገልግሎት መስጠት መጀመሩንም አምባሳደር ዲና ተናግረዋል ሲል ኢፕድ ዘግቧል። የቢሾፍቱ ከተማ ወረዳ ፍርድ ቤት ለዛሬ ተለዋጭ ቀጠሮ የሰጣቸው አቶ ልደቱ አያሌውን በቢሾፍቱ ፖሊስ ጣቢያ በእስር እንዲቆዩ ወሰነ። ፍርድ ቤቱ በዛሬው ውሎ አቶ ልደቱ አያሌውን የጠየቁትን የዋስትና ጥያቄ ውድቅ አድርጓል። የቢሾፍቱ ከተማ ፍርድ ቤት ዛሬ ከቀኑ 8 ሰዓት ላይ በዋለው ችሎት አቃቤ ሕግና ፖሊስ በአቶ ልደቱ አያሌው ላይ አለኝ ያሉትን ማስረጃ አድምጠዋል ብለዋል የኢትዮጵያ ዲሞክራሲያዊ ፓርቲ ሊቀመንበር አቶ አዳነ ታደሰ። አቶ አዳነ ለኢትዮ ኤፍኤም እንዳስታወቁት ፖሊስ አለኝ ያለው ማስረጃ ከዚህ በፊት ያቀረበው የሽግግር መንግስት መመስረቻ ረቂቅ ሰነድና ለውጡ ከድጡ ወደ ማጡ የሚል ርዕስ የተሰጠው ሌላ ረቂቅ ሰነድ እንደሆነ ተናግረዋል። ከዚህ ቀደምም አቶ ልደቱ ስለቀረቡት ማስረጃዎች ምላሽ መስጠታቸውን ያስታወሱት አቶ አዳነ ፖሊስ በአዳማ ማረሚያ ቤት እስከዚያው እንዲቆዩ ጠይቆ ነበር። ይሁን እንጂ ፍርድ ቤቱ ጥያቄውን ውድቅ በማድረግ በቢሾፍቱ ፖሊስ ጣቢያ በእስር እንዲቆዩ መወሰኑም ተነግሯል። አቃቤ ሕግም በ15 ቀናት ውስጥ ክስ እንዲመሰርት ተወስኗል ነው ያሉት አቶ አዳነ። በኮንሶ ዞንና አሌ ልዩ ወረዳ መካከል የመሬት ጥያቄን መነሻ አድርጎ በተፈጠረና እስካሁንም ሙሉ በሙሉ ባልቆመ ግጭት 26 ሰዎች መሞታቸውን የደቡብ ክልል መንግስት ለአሃዱ ቴሌቪዥን አስታወቀም። በአካባቢው ሰላም ለማስፈን የተሰማራው የጸጥታ ኃይል በመልክዓ ምድሩ አቀማመጥ አስቸጋሪነት ምክንያት አጥፊዎችን ፈጥኖ ለመቆጣጠር እንደተቸገሩ የደቡብ ክልል የሰላምና ጸጥታ ቢሮ ምክትል ኃላፊ ታደሰ ዋጄቦ ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ የሞቱት ሰዎች ቁጥር 21 ናቸው ያለ ሲሆን በአካባቢው አሁንም ግጭት እንደ አዲስ እያገረሸና እየተስፋፋ መሆኑ አሳስቦኛል ብሏል። የኮሚሽኑ የሐዋሳ ቅርንጫፍ አስተባባሪው በለጠ ይልማ ለተደጋጋሚዎቹ ግጭት መነሻ የሆነውን የወሰን ጉዳይ ላይ ዘላቂ እልባት መስጠትን መክረዋል።
የኢትዮጵያ ብሮድካስት ባለስልጣን ሚዲያዎችን በትግራይ ክልል ሊያካሂዱ የታቀደውን ምርጫ እንዳይዘግቡ ትዕዛዝ ሰጥቷል የሚል መረጃ በማህበራዊ ሚዲያዎች ተሰራጭቷል። ይህ ምን ያክል እውነት ነው ብለን የተደወለላቸውን ጋዜጠኞችና የባለስልጣኑን ዋና ዳይሬክተር ዶክተር ጌታቸው ድንቁን ጠይቀናል የሚለው የኢትዮ ቼክ ዘገባም ሁለት ጋዜጠኞች ምርጫው ህገወጥ ስለሆነ እንዳትዘግቡ የሚል የስልክ ጥሪ ከባለስልጣን መስሪያ ቤቱ ዛሬ ጠዋት እንደደረሳቸው ሲጠቅሱ፣ አንድ ሌላ ጋዜጠኛ ደግሞ ህገወጥ ምርጫ ስለሆነ ዜናችሁ ውስጥ ይህንን ባታካትቱ የሚል መልእክት እንደደረሰው ለኢትዮ ቼክ ተናግሯል። ዶክተር ጌታቸው ድንቁ በበኩላቸው ለኢትዮ ቼክ እንደተናገሩት ምርጫው በፌዴራል መንግስትም በህዝብ እንደራሴዎችም ህጋዊ እንዳልሆነ ስለተጠቀሰ ሚዲያዎች ምርጫውን ባይዘግቡት ብለን ምክር ሰጥተናቸዋል። እንዳትዘግቡ ብለን ግን ክልከላ አላስቀመጥንም ብለዋል ለኢትዮ ቼክ ሲናገሩ። የኢዜማው አመራር አበበ ቀስቶ ታክሲ ውስጥ ዛሬ በማላቃቸው ሰዎች ድብደባ ተፈጸመብኝ አሉ። የኢዜማ ፓርቲ አመራር ውስጥ ያለው ክንፈ ሚካኤል ደበበ ወይም አበበ ቀስቶ ዛሬ ነሐሴ 29 2012 ዓ.ም ከጦር ኃይሎች ወደ አጣና ተራ በሚኒባስ ታክሲ እያመራው ሳለ በማላቃቸው ሁለት ሰዎች ድብደባ ተፈጽሞብኛል ሲሉ ለፊደል ፖስት ተናግረዋል። ታክሲ ውስጥ ከኋላ ተቀምጬ ያለው የፓርቲያችን ሌላ አመራር አቶ ውብሸት ስልክ ደወለልኝ። የነገው የፌዴሬሽን ምክር ቤት አስቸኳይ ስብሰባ ጉዳይ ምን ሊሆን ይችላል ሲል ጠየቀኝ። እኔም መረጃ እንደሌለኝ ምናልባት በትግራይ ምርጫ ወይንም በሌላ የክልሎች ጉዳይ ሊሆን ይችላል አልኩት ነው ያሉትም። ስልኩን ሳልጨርስ አጠገቤ የነበረ ሰው ዛሬም ትቃወማለህ ብሎ መታኝ። መብቴ መሰለኝ የፈለግኩትን ማውራት አልኩት። በኦሮመኛ እያወራ ስለነበር እኔም በኦሮመኛ ቋንቋ አወራሁት። ሌላም ሁለተኛ ሰው ተደርቦ መታኝ። ከዛም መሀል መንገድ ላይ ረዳቱ ጥሎኝ ሄደ። አንድ አይኔ በልዞ ስለነበር ሐኪም ቤት ሄድኩ። ብዙ አልተጎዳውም፣ ደህና ነኝ በማለት ስለደረሰው ነገር ተናግረዋል ብሏል ፊደል ፖስት በዘገባው። የወላይታ ዞን በክልል የመደራጀት ጥያቄ በህገ መንግስት መሰረት ምላሽ በቅርቡ ያገኛል። የክልል አደረጃጀት ጥያቄ ያለ ህዝብ ፍላጎት በምንም አይነት ሁኔታ አይፈጸምም ተባለም። አንዳንድ ተጨባጭ ባልሆኑ ወሬዎች የወላይታ ክልል ጥያቄ ተቀልብሷል፣ በሌላ አደረጃጀት ውስጥ ገብቷል የሚባለው ከእውነት የራቀ ነው። በየደረጃው ያለው አመራር ባጠረ ጊዜ የህዝቡን ጥያቄ እስኪመልስ ድረስ ይሰራል ሲሉ የዞኑ ዋና አስተዳዳሪ ዶክተር እንድሪያስ ጌታ ተናገሩ። በዛሬው ዕለት የወላይታ ዞን ዋና አስተዳዳሪ የሆኑት ዶክተር እንድሪያስ ጌታ በወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። ከክልሉ ጥያቄ ጋር በተያያዘ በተፈጠረው አደጋ ህይወታቸውን ላጡና ጉዳት ለደረሰባቸው ወገኖች የመጽናናትና ሰብአዊ ድጋፍ የሚደረግበት ሁኔታ በቅርቡ እንደሚመቻችም ጠቁመዋል። የዞኑ ሰላምና ጸጥታ ወደ ነበረበት ለመመለስ ህዝቡና የጸጥታ አካላት ባደረጉት ርብርብ የተሻለ ውጤት መምጣቱን አመስግነው ለወደፊትም ሁሉም የህብረተሰብ ክፍል ለአካባቢው ሰላምና ልማት የራሱን ድርሻ እንዲወጣም ጠይቀዋል። ከፊት አመራሮች ክስ ጋር የተያያዘ በህግ አግባብ እየተጠየቁ እንዳሉና በህጉ መሰረት የተከታተሉ መሆኑንም አስረድተዋል። ይህ በእንዲህ እንዳለ በየደረጃው ያሉ አመራሮች መተካካትን በተመለከተም በመንግስትና በፓርቲ ውስጥ እየተከናወነ መሆኑንና ሁሉም የህብረተሰብ ክፍል ከአዲሱ አመራሮች ጋር ተናበው እንዲሰሩም ጠይቀዋል። ማክሰኞ ዕለት በጸጥታ አካላት ቁጥጥር ስር ውሎ የነበረው የወላይታ ታይምስ የፌስቡክ ገጽ ኤዲተር ጋዜጠኛ ናትናኤል ጌቾ ዛሬ ማምሻውን ከእስር እንደተፈታ ዓለም አቀፉ ጋዜጠኛ ኤልያስ መሰረት ዘግቧል። ናትናኤል በቁጥጥር ስር የዋለው ሶዶ ከተማ ውስጥ ሲሆን ግብርና ኮሌጅ ውስጥ ተይዞ እንደቆየና ዛሬ ማምሻውን ክስ ሳይመሰረትበት እንደተፈታ አሳውቋል። ወላይታ ታይምስ ሰሞኑን በዞን የተከሰተውን ሁከት እየተከታተለ ለአንባቢዎች ሲያቀርብ ነበር። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ የመሬት ወረራ አዲስ አበባ ላይ በተለያዩ መንገዶች ሲስተዋል እንደነበር አንስተዋል። በእሳቸው የሚመራው የአስተዳደሩ ካቢኔ በቀዳሚነት ከፈተሻቸው ዘርፎች አንዱ መሬት መሆኑን ነው ከኢቲቪ ጋር በነበራቸው ቆይታ የተናገሩትም። አሰራሩ ሲፈተሽ በምዝበራው የተለያዩ አካላት መሳተፋቸውንም አንስተዋል። እንደ ከንቲባዋ ገለጻ መሬት በብዙ አካል ነው የሚወረረው። በደላላ ህገወጥ ግንባታ በሚገነቡ አካላት፣ ከየት እንደመጡ በማይታወቁ ከከተማ ውጭ በመጡ አካላት እንዲሁም በከተማ ውስጥ ባሉ አካላት፣ በመንግስት የስራ ኃላፊዎች ዝርክርክ አሰራር ጭምር፣ በእምነት ተቋማት ባለሀብቶችና የመንግስት የስራ ኃላፊዎች ተመሳጥረው በእንደዚህ አይነት መንገድ መሬት ይወረራል ሲሉ ከሰሞኑ በኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የቀረበውን የመሬት ወረራ አለ የሚለውን ሪፖርት የሚያረጋግጥ ማብራሪያ ሰጥተዋል። በዚህ 15 ቀናት ውስጥ አስተዳደሩ ሽግግር ላይ ነው በሚል ግርግር የተደረገውን ወረራም ለአብነት ጠቅሰዋል። ወደ 8000 ካሬ ሜትር የሚሆን መሬት በዚህ በሽግግር ወቅት ላይ የተያዘ መሬት ማስለቀቃቸውንም ተናግረዋል። ከእኔ በፊት የነበረው አመራር የለየው ወደ 240 ሺህ ካሬ ሜትር የሚሆን የተወረረና በህገ ወጥ መንገድ የተያዘ፣ በህገ ወጥ መንገድ የህጉን አግባብ ሳይከተል የተሰጠም በ forged ካርታ የተያዘ እንዲሁም ህገ ወጥ ግንባታ የተጀመረበት መኖሩን መረጃዎች ያሳያሉ ነው ያሉት ከንቲባዋ። ከዚህ መነሻነት አሁን ላይ ምንም አይነት የመሬት ማስተላለፍና ተያያዥ ስራዎች ተግባራዊ እንዳይሆኑ መደረጉንም ተናግረዋል። አክለውም መጀመሪያ እንደመጣው በሶስተኛ ቀን የጻፍኩት ደብዳቤ ለመሬት አስተዳደር መሬት ወረራ አለና አሁን እኛ ከመጣንም ትልቅ መሯሯጥ እየታየ ስለሆነ ይህን አጥርተን እንደ አዲስ አመራር አውቀን እስከምናስተካክል ከመሬት ጋር ተያይዞ የሚተላለፉ የስም ማስተላለፍ፣ የይዞታ ማረጋገጫ እንዲቆም አድርገናል ሲሉም ተደምጠዋል። አዲሱ ካቢኔ የመሬት ወረራን ለማስቆም ቁርጠኛ መሆኑን ወይዘሮ አዳነች ተናግረዋል። ያለ አግባብ የመዘበረው አካል ተጠያቂ ሲሆን ለሚቀሰቀሰው ጩኸት ህብረተሰቡ ጆሮ በመከልከል ህገወጥነትን በመከላከል ከአስተዳደሩ ጎን እንዲቆምም ጠይቀዋል። ምክትል ከንቲባዋ በአጭር ጊዜ ውስጥ በህገ ወጥ የተያዙ ከ124 የሚልቁ ካርታዎች መምከናቸውንና ሂደቱ ተጠናክሮ እንደሚቀጥልም ተናግረዋል። ሌብነትን፣ ህገወጥነትን፣ ማምታታትን፣ ማጭበርበርን ከማህበረሰብ፣ ከብሔር፣ ከማንነት ጋር ከማያያዝ እንዲወጣ፣ እንደዛ ካደረግን ለሌቦች ራሱ ምሽግ ነው የምንፈጥርላቸው። ከዚህ ውስጥ ከወጣን ማህበረሰቡ ይህንን ስራ በተቃና ሁኔታ እንድንሰራ ያግዘናልም ብለዋል። ይህ የሚቀጥል ከሆነና ማህበረሰቡ ከጎናችን የሚቆም ከሆነ ህገወጥነትን እናስተካክለዋለን፣ መስተካከል የማይችል ምንም ነገር የለም ሲሉ ከኢቲቪ ጋር በነበራቸው ቆይታ አስረግጠው ተናግረዋል። የፌዴራል መንግስት በህወሓት ላይ እያሳየ ያለው ከመጠን ያለፈ ትዕግስት እንዲያበቃና የህግ የበላይነት ማስከበር እንዳለበት የክልሉ ወቅታዊ ሁኔታ ያገባናል የሚሉ የክልሉ ተወላጆች ጠየቁ። መንግስት በህወሓት ላይ እያሳየ ያለው ከመጠን ያለፈ ትዕግስትም ለትግራይ ህዝብ ያለውን ክብር ያሳየ መሆኑንም ገልጸዋል። አሁን ያለው የትግራይ ሁኔታ ያገባናል የሚሉ የክልሉ ተወላጆች አቶ ዋሲሁን ጎይቶምና አቶ ጌታቸው ፋንታዬ ህወሓት ከትግራይ ክልል ሊያካሂደው ያለውን ምርጫ የህገ መንግስታዊ ነው ብለዋል። በአሁኑ ወቅት ዓለም አቀፍ የጤና ስጋት የሆነውና በርካታ ሰዎችን እየቀጠፈ ያለውን የኮሮና ወረርሽኝን ለመከላከልና ዜጎችን ለመጠበቅ ሲባል ብሔራዊ ምርጫ ህግን ተከትሎ እንዲራዘም መደረጉ ተገቢ ነውም ብለዋል። በዚህም መንግስት በህገ መንግስቱ አንቀጽ 62 ለፌዴሬሽን ምክር ቤት በተሰጠው ስልጣንና ተግባር መሰረት ህገ መንግስቱን የመተርጎም ስልጣን ህግን ተከትሎ ምርጫው እንዲራዘም ማድረጉንም አውስተዋል። በመላው ዓለም በርካታ ሀገራት ሊያካሂዱት የነበረውን ምርጫ በኮሮና ስጋት እንዲራዘም ማድረጋቸውንም አንስተዋል። ይሁን እንጂ ህወሓት በትግራይ ክልል አካሂደዋለሁ የሚለውን ምርጫ የኮሮና ወረርሽኝን ስርጭት ያላገናዘበና ህገወጥነት ነው ብለዋል። የህገ መንግስቱን አንቀጽ 102 ምርጫ ቦርድ በፌዴራልና በክልል የምርጫ ክልሎች ነፃና ትክክለኛ ምርጫ በገለልተኝነት እንዲያካሂድ ከማንኛውም ተጽዕኖ ነፃ የሆነ ብሔራዊ የምርጫ ቦርድ እንዲቋቋምም አቶ ዮሐንስ ጎይቶም ገልጸዋል። ህወሓት በትግራይ ክልል የምርጫ ኮሚሽን የማቋቋምና ምርጫ የማካሄድ ስልጣን እንደሌለው በማንሳት በግልጽ የህገ መንግስት ጥሰት እየተፈጸመ ነው ብለዋል። ወረርሽኙ በክልሉ በስፋት የተንሰራፋና የሟቾች ቁጥር እየጨመረ ባለበት በአሁኑ ወቅት ምርጫ አካሄዳለሁ ማለቱ ለህዝቡ ግድ እንደሌለው የሚያመላክት መሆኑንም ገልጸዋል። የፌዴራል መንግስት እስካሁን በህወሓት ላይ ያሳየው ትዕግስት ለትግራይ ህዝብ ያለውን ክብር የሚያሳይ ቢሆንም በቀጣይ ህግን ማስከበር አለበትም ነው ያሉትም። በህወሓት አፈናና ጭቆና የክልሉ ህዝብ ከፍተኛ ችግር ላይ በመሆኑ መፍትሄ ይሻልም ብለዋል። ህወሓት ህገ መንግስታዊ ጥሰት እየፈጸመ ከመሆኑ ባሻገር በፌዴሬሽን ምክር ቤት ውክልና ያላቸውን ብሔር ብሔረሰቦች ንቀት ያሳየበት ድርጊት ነው ያሉት ደግሞ ጌታቸው ፋንታይ ናቸው። የህወሓት ህገወጥ ተግባር ላለፉት 2 አስርተ ዓመታት እንደነበር አስታውሰው አሁንም ቀጥሎበታል ብለዋል። ህወሓት አሁን ለማካሄድ ያሰበው ምርጫም በትክክል የህዝብን የስልጣን ባለቤትነት ለማረጋገጥ የተሰናዳ ሳይሆን በተቃርኖ ቆሞ ግጭትና ጠብ ጫሪ ለመሆን ያለመ ነው ብለዋል። የትግራይ ክልል ህዝብ በተወሰኑ ቡድኖች የከፋ ችግር ውስጥ ከመግባቱ በፊት የፌዴራል መንግስት የህወሓትን እኩይ ተግባር ማስቆም አለበትም ነው ያሉትም። የፌዴራል መንግስት ለሚወስደው እርምጃ በትግራይ ያገባናል የሚሉ ወገኖች ሙሉ ድጋፍ እንደሚያደርጉም አረጋግጠዋል። ዘገባው የኢዜአ ነው።